ምን ሆነሃል ዛሬ? ምን ነክቶሃል ዛሬ? በማለት ይጠይቀዋል። ጋሽ ኖላዊ ምን ይላል? አዎ እኔም ሀንዬም ስራ አጥተን ስራ ፈትተን ቁጭ ብለናል። እሷም ትምህርት ጀመረች፣ እኔም ስራ እየሰራሁ አይደለም፣ ትንሽ ተጨንቄያለሁኝ፣ ትንሽ ችግር ገጥሞኛል በማለት ይነግረዋል ማለት ነው። የተምቹ አጎትም እረዳሃለሁ እኮ አዎ እንደጨነቀህ እኮ እረዳሃለሁ፣ ይገባኛል፣ ነገር ግን መረጋጋት ነው ያለብህ በማለት እሱም ያረጋጋዋል ማለት ነው። በዚህ በኩል ደግሞ ሀኒ ሀሳብ ላይ ነች ማለት ነው። ሀኒ ሀሳብ ላይ የሆነችበት ምክንያት ደግሞ ምንድን ነው? ያው እኔም አባቴም ስራ የለንም ስለዚህ ብላ እሷም ታስባለች። በነገራችን ላይ ግን ለጋሽ ኖላዊ ምን ብለዋለች? የምንከባከበው ልጅ ስላለ ከሱ እኮ ገንዘብ አመጣለሁ ብላለች። አሁን ላይ ደግሞ እንደምታውቁት እሷ የሰላምዬን ወንድም እየተንከባከበች አይደለም ምናሴን። ስለዚህ ገንዘብ የላቸውም። በዛ ምክንያት ተጨንቀዋል፣ ተቸግረዋል ማለት ነው። ያው እውነት ይወጣል። በነገራችን ላይ እውነት ይወጣል። እውነት እስኪወጣ ድረስ ነው። በዛ በኩል ደግሞ እርግብ እንግዲህ የነ ሀኒቾን ቤት እሷ ልጅ ሳትሆን ትክክለኛ ልጅ ሳትሆን ትክክለኛ ልጅ እንደሆነች አድርጋ ቤት ለመውረስ እየተሯሯጠች ነው። እሷ ለአክስቷ አክስትየው ለራሷ እንዲደርሳት ብላ ነው። እርግብ ደግሞ ለራሷ ብላ እየተሯሯጠች ነው። በዚህ መሀል ላይ ግን እርግብን ተምቾ እያጠመዳት ነው። እርግብ ደግሞ ተምቾ ደግሞ እርግብን የሚያጠምድበት ምክንያት የሀኒን ጉዳይ ለማስፈጸም ነው። የሀኒን ገንዘብ ለማስመለስ። ይህም ማለት ምንድን ነው? የሀኒ ገንዘብ ስንል ሀኒ እንደሚታወቀው ህይወቷ ቤተሰቦቿ ጋር ነው። ያ ማለት ቤተሰቦቿ ሀብታም ናቸው። እሷ እየተቸገረች እየተጨነቀች ነው ያለችው ከአባቷ ጋር ሆና። ምክንያቱ ደግሞ እናትና አባቷ ትክክለኛ እናትና አባቷን እርግብ የእሷን history ወይም ደግሞ የእሷን እውነተኛ ታሪክ መስቀሏንና ፎቶውን በመስረቅ በወይዘሮ ባዩሽ ምክንያት እርግብ ገብታለች። ይህን ደግሞ እውነታ መርምሮ ሊያወጣ የሚችለው ማን ነው? የተምቾ አጎት ነው። የተምቾ አጎት እውነታው ላይ እየደረሰበት ያለው ሂደት ላይ ነው እንገኛለን አሁን ላይ። ያም ደግሞ የሆነበት ምክንያት ምንድነው? እነ ተምቾ ከሚሰጡት information እንዲሁም ደግሞ ወይዘሮ ባዩሽ ማናት የሚለውን ነገር ሀኒ ስላመጣች ማለት ነው። ሀኒ ለአባቷ ነግረዋለች። ምንድነው የነገረችው? ሀኒዬ እንግዲህ ለአባቷ ምን ብለዋለች? እናትሽ ጋር የእናትሽን ጓደኛ ግን አግኝተሻት ታውቂያለሽ ያችን ሴትዮ በማለት ይጠይቃታል። ማን? ወይዘሮ ባዩሽ? አዎ አገኛታለሁኝ፣ ግን አባዬ ወይዘሮ ባዩሽ ሜላትን ከመግደል እንኳን ወደኋላ የምትል ሴት አይደለችም። ምክንያቱ ደግሞ በቃ ታማልኛለች፣ ወይዘሮ ሜላትን ታማልኛለች በማለት ለአባቷ ነግረዋለች። እንዴ እንዴት ልጄ ወይዘሮ ባዩሽ ጓደኛዋ ከሆነች እንዴት ነው ይሄንን የምታደርገው ሲላት፣ እኔ እንጃ አባዬ እኔ አላቅም፣ ግን በተደጋጋሚ ነው ለእኔ የምታማልኝ፣ በተደጋጋሚ ታማልኛለች በማለት እሱም እንግዲህ ይህንን ነገር ተናግሯል ማለት ነው። ስለዚህም ተጠራጥረዋታል። ለዚህ ነው ጋሽ ኖላዊ ዛሬ ስብሰባ ይደረግ ብለው ስብሰባው እንዲደረግ አድርገው ለተምቾ አጎት ትክክለኛውን መረጃ ሰጥተዋል። ስለዚህ ምንድን ነው ይደረስበታል ማለት ነው። ይደረስበታል፣ እውነቱ ይደረሳልኝ፣ እውነት ትገለጣለች። ሀኒቾ ቤተሰቦቿ ጋር ትሆናለች። ዛሬ በጣም ያሳዘነች ምክንያት ምንድን ነው? አሲር ምን አላት? አሲር እንዴት እኛ እናንተ ጋር ልዋላልሽ ከኛ እኮ እነ ሰላምዬ ይሻሉሻል ሲላት ምንድን ነው የመለሰችለት? አይ እነ ሰላምዬ ጋር እንዳሉል ተከልክያለሁ፣ ወይዘሮ ሜላት ካጠገባቸው እንኳን እንዳልደርስ ከልክላኛለች አለችው። አይዞሽ ሀንዬ በቅርቡ እውነቱ ይወጣል፣ ቤተሰቦችሽ ጋር ትሆኛለሽ፣ በቅርቡ ትክክለኛ እህትሽና ወንድምሽ እንደሆኑ ይረጋገጣል ሲላት፣ እሷ ግን ምን አለችው? መረ በምን እድሌ እሱ ቀርቶ ቢያንስ እንኳን ባያቸው ለእሱም ተከለከልኩ ብላለች። ያ ማለት እንግዲህ አባቷን እንዳይከፋው በሚል ነው እንጂ እሷም ቤተሰቦቿን ብታገኝ ደስ እንደሚላት ነው የተረዳ ነው። እውነትም ነው ደግሞ ቤተሰቦቿ ጋር መኖር ለእሷም አሪፍ ነው፣ ጥሩም ነው። ያው ጥሩም ነው፣ አሪፍ ናቸው። ምንም እንኳ ከአባቷ ባይበልጡም አባቷ በጥሩ ሁኔታ ስላሳደጓት ማለት ነው። እና ሀንቾ ትንሽ እንደደበራት አይተናል ማለት ነው። በሌላ በኩል እርግብ ዛሬ ደስታ ላይ ነበረች። ያም የሆነበት ምክንያት ዲያስፖራ አገኘሁ ብላ ዲያስፖራ በላለሁ ብላ እንግዲህ ጡል እያለች ነው ማለት ነው። እንግዲህ እኔ ዲያስፖራ ነኝ፣ ተምቾ እኔ ከአሜሪካ ነው የመጣሁት በማለት አባብሏታል፣ አታሏታል ማለት ነው። ስለዚህም ዲያስፖራ አገኘሁ ብላ እንትን ስትል ነበረ፣ ዘና ፈታ ስትል ነበር። ኮካ አዘዘላት ተምቾ ለራሱም ሜሪን እንትንም ለራሱም የሆነ ለስላሳ አዞ ለእሷም ቀዳላት ምናምን ፍቅር ፍቅር አጫወታት፣ ደስ አላት። ከዛ ግን ምንድን ነው ያላት? አይኔ እኮ የምትመጪ አልመሰለኝም ነበር፣ የምትደውይልኝም አልመሰለኝም ነበር፣ ግን ምንሽ ናቸው ያቺ ሴትዮ በማለት ጠየቃት። አክስቴ ናት አክስቴ አለችው።
ማለት አክስትሽ ብሎ ደነገጠ። እሱ ገርሞት ነው እንዴ ምን ነው ስለ እሷ ረስል ልጠይቀኝ ነው የመጣ ወይስ በማለት እሷ እንግዲህ ወሬ ቀይሰው ፍቅር ፍቅር አውርተዋል ማለት ነው። ስለዚህ እርግብ በዚህ ማለበዛ መያዟ አይቀሬ ነው። የሀኒ እውነት ወጥቷል ማለት ይቻላል። ሜላት ብቻ ነች የተኛችው። ከዛ ውጭ ያለው የነቃ ነው። ለዚህም ደግሞ ሰላምዬና ምናሴ እንግዲህ ነቅተዋል። ሀኒ እንደሆነች እህታቸው አረጋግጠዋል። ፎቶውን ያጠፋው ሰው ነው ያልገባቸው። ፎቶውን ያጠፋው ሰው ደግሞ በእርግጠኝነት ሆኖ ሰላምዬና ምናሴን አባታቸው ምን ብሏቸው ነበር? ለእኔ ተውት፣ ይሄንን ጉዳይ ለእኔ ተውት፣ እኔ ጨርሰዋለሁ ብሏቸው ነበር። ስለዚህም እንግዲህ እሱ እየጨረሰው ነው። ምክንያቱ ደግሞ ወይዘሮ ባዩሽን ጠርቶ አናግሯታል። ወይዘሮ ባዩሽን ሲያናግራት ታዲያ ምንድን አላት? አፋጧታን አፋጧታን። ምን አላት? ከአንቺና ከሰራተኛዋ ከእኔ ውጪ ማንም ሰው አልነበረም። ስለዚህም ከኛ አይዘልም መቼስ እኔ የልጄን ነገር ላጠፋ እንደማልችል ታውቂያለሽ። ስለዚህ ማን ያጠፋው በማለት ጠይቋታል ማለት ነው። እዚህ ጋር ደግሞ ምንድነው የምናየው? እንዳልኳችሁ ተምቾ ደውሏል። ተምቾ የደወለው ወደ ማን ነው ስንል እዚህ ጋር ወደ እርግብ ደውሎላታል። እርግብ ጋር ደውሎ እንገናኝ። ምክንያቱ ደግሞ ምንድነው? አሲር ደውል ብሎታል። አሲር ደውል፣ አሁኑኑ ደውል። ለምን እሷ ስትደውልለት እሱ ምን አባሽ ይጪ እዛ ምናምን ብሎ ዘግቶባት ስለነበረ ማለት ነው። ስለዚህ ማሲር ደውል ይለዋል። አስደውሎታለኝ። ከዛም ተገናኝተዋል ማለት ነው። አሁንም ቢሆን እቅዱ እየተሳካ እየተስተካከለ ነው ያለው። የሀኒቾ እውነት ይወጣል። የእርግብ ውሸትነት፣ የእርግብ ክህደት፣ የእርግብ አስመሳይነት ይጋለጣል ማለት ነው። ምክንያቱም እርግብ ሁሌ እንዳስመሰለች ነው። ዛሬ ጭራሽ አባቷ ሄደ። የት? እሷ ሱቅ። እሷ ሱቅ ሄዶ ምንድን ነው ያላትኝ? በዚህ ክፍል ማለት ነው። ምንድን ነው ያላት? ልጄ እንዴት ነሽ ደህና ነሽ ወይ ምናምን ስላት፣ እንዴ አባዬ እንዴት እኔ ገርሞኛል፣ እንዴት ጠየቀኝ፣ እንዴት መጣ መተህ እኮ አታውቅም ምናምን በማለት ተቅለስለሳለች። እሱ ግን የሄደው ለመረጃ ነው። እሱ የሄደው ፎቶ ካላት በጣም ምርመራ ላይ ነው። በነገራችን ላይ የነ ሰላም አባት በጣም ምርመራ ላይ ነው። በእርግጥ ሲጀመርም እርግብ ልጁ እንዳልሆነች ያውቃል ውስጡ ምንም እንኳን ምርመራ በሚል በዛ በተጭበረበረው ነገር ነው እንጂ ማለት ነው። እና ምንድነው ያለው ጋሽ የነ ሰላምዬ አባት ምንድነው ያደረገው? አዎ እንዴት ነሽ ሰላም ነሽ ካላት በኋላ ግን ምንድነው እንደው ልጅ እያለሽ የተነሳሽው ፎቶ የለሽም እስኪ ካለ አሳየኝ አላት። እንዴ አለች እርግብ አስመሳይዋ ማለት ነው። እንዴ እንዴ ጭራሽ እንደዛ ነው እንዴ? ለዛ ነው እንዴ የመጣው? እኔ እኮ ገምቻለሁ፣ እኔ እኮ ገምቻለሁኝ ለዚህ ነው የመጣው ማለት ነው በማለት እንግዲህ እሷ ድራማዋን ሰርታለች ማለት ነው። እንዴ ለዚህ ነው እንዴ የመጣው በማለት በደነገጠ አይነት ሆና በቃ ልክ እውነታ እንዲመስልላት አድርጋ ጨራርሳለች። ያም የሆነው ምንድን ነው? ከዚህ በላይ ከተናገርከኝ አባዬ፣ ከዚህ በላይ ከተናገርከኝ እታዘብሃለሁ። ወይኔ ማስመሰል ጥግ እንደዚህ ነው ለካ ሰው አስመስሎ የሚኖረው የምር። ይሄ እኮ ኖላዊ ድራማ በእውነቱ ማለት ነው በጣም አስተማሪ ድራማ ነው። Please like፣ subscribe ማድረጋችሁን አትርሱ። እና ኖላዊ ድራማ መሬት ላይ ያለ እውነት ፍንትው አድርጎ የሚያወጣ ድራማ ነው። በነገራችን ላይ በመሬት ላይ ማለትም በዚህ ዓለም ላይ ያለውን ነገር ፍንትው በቃ እንደ መስታወት አሁን እኔ ራሴን መስታወት ላይ ያለውን ልክ እንደዛ የሚያወጣ ነው። እና ከብዙ ነገር አንጻር ኖላዊ ድራማ እውነተኛ መሬት ላይ ያለን ታሪክ ደግሞ እያሳየን ያለ ነው። ብዙ የምንማርበት ድራማ ነው። እና ሲቀጥል ምን ሆነ? ወይዘሮ ባዩሽ እንግዲህ አይኔን ግንባር አድርገው ብላ ድርቅ ብላ አላጠፋውም፣ ፎቶውን እኔ አላጠፋውም ብላለች። እና እንዲሁም ደግሞ ዛሬ ምንድን ነው ድንቡዬ ናት ድንቡላል ካልሄድኩኝ በቃ መስራት አልፈልግም ካልሄድኩ ብላ እኔን ግንባር አድርገው ብላ ድርቅ ብላ ነበረ ድንቡ። ስለዚህ መሄድ አለብኝ ብላ ድንብላል በጣም አስቸግራ ነበረ። አይ በቃ ይቅርታ፣ በጣም ተለማምጠው ምን ሆነሽ ነው ምን አድርገንሽ ነው እንደ አንገቴን ፈልገዋለሁ እኮ አንገቴን ሲጣርገው ሊገሉኝ ብላ እሷም ያው ተናግራለች ማለት ነው። ስለዚህም ድንቡ ዛሬ ያው ተገልግላ ነው የቀረችው። ያም ደግሞ የሆነው ሰላምዬም አንገቷን አነቀቻት። በተለይ ደግሞ ወይዘሮ ባዩሽ አንቃ ልትገላት ነበር ባለፈው። በጣም የሚገርመው ነገር ዛሬ ጋሼ ድንቡዬን በጣም ሊያውጣጣት ነበረ። ያም ምንድን ነው፣ በዛ ቀን እኔና አንቺ እና ባዩሽ ነበር የነበር ነው። ባዩሽን እንደ ቤተሰብ አይተሻት አልመሰለኝ፣ እንደ ቤተሰብ አይተሻት ነው እንጂ እስኪ ንገሪኝ ሲላት፣ አዎ እኮ እዚህ እኔ የተቀመጥኩበት ቦታ ነበረች። ከዛ ግን ተነስታ ሄደች። ሄዳ ወደዛ ሾከክ ሾከክ ስትል ሳያት እንዳለች እርግብ መጣች። እርግብ መጥታ ምበላው ብላ ያው ተቋረጠ። አባትየውም እንግዲህ እኔ ወደ ክላሴ መግባት ምሰራው ስራ ስላለብኝ ወደ ክላሴ ልግባ ብሎ ተለየ ማለት ነው። እና ዛሬ በጣም በጣም ፈተና ውስጥ ነበረች ማለት ነው። ፈጣሪ ነው ያወጣት። ዞሮ ዞሮ ዛሬ ቢያወጣት ነገ ያው መያዙ አይቀርም። እርግብ ትያዛለች፣ እውነቱ ይወጣል። Guys, please like፣ subscribe፣ share እያደረጋችሁ እና ኖላዊ ድራማ እውነት ለመናገር በጣም ደስ የሚል ትምህርትን የሚያስተምር ነው። ሌላው የምንማረው ነገር ወይዘሮ ባዩሽ እንግዲህ በወይዘሮ ሜላት ላይ በጣም፣ እኔ እውነት ለመናገር እንደ ወይዘሮ ባዩሽ አይነት መጥፎ ሴት አይቼ አላውቅም በምድር ላይ፣ ገጸ ባህሪዋ ማለት ነው። ወይዘሮ ባዩሽ ማለት የጓደኛዋን የወይዘሮ ሜላትን ጉድጓድ ቆፍራ መቅበር የምትፈልግ ሴት ናት። ለምንድን ነው ደግሞ ይሄ የሆነው? የወይዘሮ ሜላትን ባል ድሮ ጓደኛዋ ነበር እንደምናውቀው፣ አቶ መስፍን ትወደው ነበረ በጣም። ግን እሱ የሚወደው ደግሞ ሜላትን ነው። እሱ የሚወደው ሜላትን ስለሆነ ሰው መርጦ ነው አይደለ? የሚወደውን ፍቅሩን ይከተላል። እሷ ስለወደደችው እሷን መምሰል አይችልም። እሱ የሚያፈቅረውን ነው። ስለዚህ እሱ ስላላፈቀራት እሱ አፍቅራው ግን ስላልሆነ፣ የእሷ ስላልሆነ ምንድነው የምትፈልገው? አንድ በአንድ አለች። አንድ በአንድ አስከፍልሃለሁ ገና ሜላትን ገና አንድ በአንድ አስከፍልሻለሁ፣ ገና ቤትሽን ባዶ አረግልሻለሁ ብላ ለራሷ ቃል ገብታለች። ስለዚህ ነው እንግዲህ ያው ቤት ልታፈርስ ነው የተነሳችው። ታጥቃ ወገቧን ታጥቃ የተነሳች ሴት ናት እና ከእንደዚህ አይነት ሰው ይሰውራችሁ። እውነት ለመናገር በጣም በጣም ከባድ ሰው ናት እና አሁን አንድ በአንድ አስከፍልሻለሁ፣ አንድ በአንድ አስከፍልሻለሁ፣ ዋጋሽን አስከፍልሻለሁ ብላ ስለነበረ ነው እንግዲህ ዋጋዋን እንድታስከፍላት ይሄን ያህል መከራዋን የምታበላት፣ ስቃዩን የምታበላት። ስለዚህ በጣም ከባድ ነው ቤተሰቦቼ። ዞሮ ዞሮ ግን በቀጣይ ክፍል ደግሞ ከዚህ በተሻለ በረቀቀ መልኩ በጥሩ ሁኔታ ይዤላችሁ የምመጣ ይሆናል። አብራችሁ ስለቆያችሁ አመሰግናለሁ። Like እያደረጋችሁ አበረታቱኝ። Like፣ share፣ subscribe አድርጉ እና like አድርጉልኝ። በጣም አመሰግናለሁ። እና like subscribe ያደረጋችሁ guys በቀጣይ ክፍል እንገናኛለን። በቀጣይ ክፍል የሀኒቾ እውነት ወጥቶ ይዤላችሁ የምመጣ ይሆናል ማለት ነው። በቀጣዩ ክፍል እስክንገናኝ ድረስ ሰላም ቆዩልኝ። አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁ። Like ያላረጋችሁ please please like አድርጉ። Bye bye።